የጦርነት ዓላማ አንድና አንድ ነው። እሱም ፍልሚያን በድል ማጠናቀቅ ብቻ ነው። ለዚያም ነው ብዙ ሀገራት በተለይም ልዕለ ኃያላኖቹ ከፍተኛ የጦር መሳሪያ መፍጠርና ማደራጀት ላይ ያለማቋረጥ እሽቅድምድም ውስጥ የገቡት። በዚህም የተነሳ ለማመን የሚከብዱ እጅግ አስደንጋጭና አውዳሚ የጦር መሳሪያዎችን እያስመለከቱን ይገኛሉ። ወደፊትም ይኸው ተጠናክሮ የሚቀጥል ይመስላል። አሜሪካ፣ ራሽያ፣ ቻይናና ጀርመን እንዲሁም ሌሎች ዓለምን በወታደራዊ ቴክኖሎጂ ፈጠራዎች እያስደነቁ ያሉ ሀገራት ያመረቷቸውን እጅን በአፍ የሚያስጭኑ የጦር መሳሪያዎችን እያስቃኘናችሁ ቆይታ እናደርጋለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ጉዳያችን አለፍን። በመጀመሪያ የምናየው Tactical Tech ን ነው። 56 ኢንች ርዝማኔ፣ 18 ኢንች ቁመትና 8 ኢንች ስፋት ያለው ይህ አይነግቡ ነገር ግን በአውዳሚነቱ እጅግ የሚያስፈራ የእጅ የጦር መሳሪያ 16 ፓውንድ ብቻ ይመዝናል። መሳሪያው ጥይት ሳይሆን ኃይልን እያመነጨ ስራውን የሚያቀላጥፍለት 14.4 ሊቲየም ባትሪ የተገጠመለት ነው። በዓለም ዙሪያ ያሉ ወታደራዊ ተቋማት የሚጠቀሙበት ጸረ ድሮን መሳሪያ እንደሆነ ነው የሚነገረው። ከቅርብ ዓመታት ወዲህ ወታደራዊም ሆነ የንግድ ሰው አልባ አውሮፕላኖች ወይም ድሮኖች በካርታ ላይ በሚገኙት ሁሉ ሀገራት ማለት ይቻላል ከፍተኛ የደህንነት ስጋት መፍጠር ከጀመሩ ዋል አደር ብለዋል። እንደ አውሮፓውያኑ በ2018 የቬኔዙዌላው ፕሬዝዳንት ፈንጅ በያዙ ሰው አልባ አውሮፕላኖችን ለመግደል ሙከራ ተደርጎባቸው ቀናቸው አልነበረምና ለጥቂት ተርፈዋል። ታዲያ የዚህ መሳሪያ ትልቁ ዓላማ ይህን መሰል ስጋቶችን ለማስወገድ ሲሆን መሳሪያው የሬዲዮ frequency ን በመልቀቅ ድሮኑን ከሩቅ ሆነው የሚዘውሩትን ኦፕሬተሮችንና ግንኙነታቸውን በማደናቀፍ ከ1 ማይል ተኩል ርቀት በላይ ድሮኖቹ ወደ መሬት መጣል ይችላል። የመሳሪያው አገልግሎት የድሮን ኦፕሬተር ጥቃት ለማድረስ የሚያስፈልገውን የእይታ መስመር ጠብቆ ካገኘው በኋላ እንቅስቃሴውን በማኮላሸት ወዲያውኑ ግንኙነቱን ማቋረጥ ዓላማ ይዟል። ጠመንጃዎቹ ጥቅም ላይ የዋሉት በ2019 እንደ ፈረንጆቹ አቆጣጠር የደቡብ ኤሲያ መሰል የኮምፒውተር ጌሞች በተፈጠሩበት ወቅት ነበር። በአንድ ወቅት የፊሊፒንስ ፕሬዝዳንት በሄሊኮፕተር እየበረሩ ሳለ መንገዳቸው ላይ ሰባት የንግድ ድሮን አውሮፕላኖች በድንገት ከበዋቸው እንቅስቃሴያቸውን ሊያስተጓጉሉ ይሞክራሉ። ያኔ ታዲያ ለጸረ ድሮን መሳሪያው ምስጋና ይግባውና ድሮኖቹን ወደ መሬት እንዲወርዱ አድርጓቸዋል። ከዚያም የፕሬዝዳንቱ ሄሊኮፕተር አንዳች ፍንዳታ ሳያስተናግድ በሰላም ለማረፍ በቃ። ሁለተኛው IRL Aimbot ይባላል። እጅግ ጥንቃቄ የሚሻውን ተልዕኮ ይዘው የሚንቀሳቀሱ ወታደሮች ስናይፐሮችን እንደሚጠቀሙ ይታወቃል። ታዲያ ይህን መሳሪያ በሚጠቀሙበት ጊዜ ተኳሾቹ እንደ ነፋስ፣ አቧራ፣ ቆሻሻና መሰል ጋሬጣዎች ኢላማዎቻቸውን በትክክል እንዳይመቱ ያደርጓቸዋል። በ2014 እንደ ፈረንጆቹ አቆጣጠር የዩናይትድ ስቴትስ የላቁ የምርምር ፕሮጀክቶች እጅግ ዘመናዊና ጨዋታ ቀያሪ የሆነ የስናይፐር መሳሪያን በመስራት ዘርፉን ወደ ላቀ ደረጃ አሸጋግረውታል። ስናይፐሩ ራሱን በራሱ የሚመራ ተኳሽ ጥይት የተገጠመለትና የተሰጠውን ኢላማ እጅግ በጣም በትክክል የመምታት አቅም ያለው ሲሆን ለዚሁ በሚል ከተለመደው በተለየ ሁኔታ የተነደፉ ጥይቶችን በጨረር መመሪያ ስርዓቱ እየታገዘ ጥይቱን ያለምንም ችግር ወደ ኢላማው ይመራዋል። እንደ ንፋስ፣ ዝናብና የመሳሰሉ ወጣ ያሉ ሁኔታዎች በሚኖሩበት ቦታ ኢላማዎቻቸውን ቀጨም ማድረጋቸውን አይተውም። ተኳሹ ልምድ ያለውም ቢሆን አለያም ጀማሪ ይህን መሳሪያ ከያዘ ለውጥ የሚያመጣ ጉዳይ አይደለም። የቆሙትን ቀርቶ እየተንቀሳቀሱ ያሉ ኢላማዎችን ጭምር አሳዶ ያደባያቸዋል። ሶስተኛው ጀልባ መሰሉ ታንክ ነው። ብዙውን ጊዜ አንድን ተሽከርካሪ በማየት ምን እንደሚሰራ በትክክል መገመት ይችሉ ይሆናል። ነገር ግን አሁን ለምንመለከተው መሳሪያ ስያሜ ሊያገኙለት መቻል ከባድ እንደሆነ ይነገራል። ይህ ወጣ ያለ ታንክ በኒኩለር ኃይል የሚሰራ ሲሆን የዩናይትድ ስቴትስ የባህር ኃይል Ultra High Lift Amphibious የተባለ ይህ ልዩና የትም ያልተነዳ በየትኛውም ላይ ለማንቀሳቀስ የተነደፈ ተሽከርካሪ ሲሰሩ ኩራት ተሰምቷቸዋል። ይህን አስፈሪ የጦር ተሽከርካሪ 84 ጫማ ርዝመትና 34 ጫማ ከፍታ ያለው ሲሆን እስከ 190 ቶን ጭነት ወይም 3 መደበኛ የጦር ታንኮችን ስልቅጥ አድርጎ በመዋጥ መንቀሳቀስ እንደሚችል ይነገርለታል። እጅግ የተለየ ስልት የሚጠቀመው ይህ ታንክ መሽከርከሪያው እንደ ተንሸራታች ይዘረጋና ባህሩን እየቀዘፈ በግምት 23 ማይል በሰዓት በውሃ ውስጥ ይጓዛል። መሬት ላይ ሲደርስ ደግሞ መሽከርከሪያው በመደበኛ ታንክ ላይ እንዳሉት አይነት ሀዲዶች ይሆንና እዚያም ላይ ያላንዳች ችግር ይንጎባለላል። ከዚያም በተጨማሪ እንደ ረግረጋማና ጭቃ ባሉ አስቸጋሪ ቦታዎች ላይ ለሱ መኪና በንጹህ አስፋልት ላይ እንደ መንዳት ይቆጠራል። 10 ጫማ ከፍታ ያላቸውን ዳገቶች ጭምር ያለ ችግር ማለፍ ይችላል። ይህን የሚነዳም የሚዋኝበትንም የሆነን አስደናቂ ጽንሰ ሐሳብ ውጤት የሆነን ታንክ አሜሪካውያኑ ድምጻቸውን አጥፍተው በድብቅ ሲከውኑት ቆይተው በፈረንጆቹ 2014 ነበር በድንገት ይፋ የሆነው። ሌላኛው Cornucopia ይባላል። ይህ መሳሪያ በማዕዘናት አካባቢ ሆኖ ለመጠቀም ታልሞ የተሰራ ሲሆን በከተማ ፍልሚያ ወቅት ይህን መሳሪያ ከታጠቅክ ጭንቅላትህን ከማዕዘን አንድ ግድግዳ ላይ ወይም ጥግ ላይ አውጥተህ ጠላቶች የት እንዳሉ ማየት የሚባል ነገር የለም። ፈጠራውን የጀመረው የእስራኤል መከላከያ ሰራዊት ሲሆን ይህ የማዕዘን መተኮሻ ከፊት በኩል ከፊል አውቶማቲክ ሽጉጥ ወይም የእጅ ቦምብ ማስረሻነት የሚሰካለት ሲሆን ከዚያም በጀርባው ላይ ካለው እንቅስቃሴ ጋር በርቀት የሚያገናኝ የፊት ክፍል እስከ 60 ዲግሪ ግራና ቀኝ በማዕዘኖቹ ዙሪያ መተጣጠፍ ያስችለዋል። በላዩ ላይ የተገጠሙለት ዲጂታል ካሜራዎች ለተኳሹ በግራና በቀኝ ያለውን ነገር እንዲያስተውል ይረዳዋል። ይህ ማለት ተጠቃሚዎቹ መሳሪያውን በመተኮስ እስከ 650 ጫማ ርቀት ድረስ ከስክሪኑ ላይ ኢላማቸውን እየተመለከቱ መምታት ያስችላቸዋል እንደማለት ነው። እንደ አውሮፓውያኑ በ2015 ዜን የተባለ የቴክኖሎጂ company መተኮሻ ጠርዙን ይፋ ባደረገበት ወቅት ምርምሩ በህንድ የመከላከያ ባለሙያዎች የተነደፈ እንደነበር ተገለጸ። ይህ በተለይም በህንፃዎች ዙሪያ ለሚደረጉ የተኩስ ልውውጦች የማዕዘን ተኩስ ላይ ፍቱን መፍትሄ ሆኖ እያገለገለም ይገኛል። ዲዛይኑ የመሳሪያውን ግንባር በሁለት አቅጣጫዎች እስከ 65 ዲግሪ መዞር እንዲችል ታሳቢ ያደረገ ሲሆን መሳሪያዎቹ ልዩ የፖሊስ ኃይሎች ታጋቾችን ማስለቀቅ ለመሳሰሉ የከተማ ፍልሚያዎች ወቅት ጥሩ አማራጭ ሆነው ይቀርባሉ። ፖሊሶቹ ራሳቸውን ወደ አላስፈላጊ አደጋ ውስጥ ባለማስገባት ስራቸውን በጥንቃቄ እንዲከውኑ ይረዳቸዋል። ቀጣዩ የውሻ መነጽር ነው። በዓለም ዙሪያ ያሉ ወታደራዊ ኃይሎች በጠላት ላይ የማያዳግም ጥቃት ለማድረስ አስፈሪ መሳሪያዎችን በዘመናዊ ቴክኖሎጂያቸው ሲያመርቱ ተመልክተናል። ብዙዎች ደግሞ ከ19ኛው መቶ ክፍለ ዘመን መገባደጃ ጀምሮ በዓለም ዙሪያ በወታደራዊ ስራዎች ውስጥ ውሾችን ፈንጅ በመለየትና ሌሎች ወታደራዊ ጉዳዮችን ጥቅም ላይ ሲያውሉ ተመልክተናል። እናም በጦር መሳሪያዎች ላይ የሚደረጉ መራቀቆች ውሾችንም ለደህንነት ጉዳዮች በመጠቀም ረገድ ማዘመኑን ግድ ብሏል። የፈረንሳይ ስሪት ለሆነው አዲስ የውሻ እይታ ስርዓት ወይም ፈጣሪዎቹ ሬክስፔክስ ብለው ለሚጠሩት ቴክኖሎጂ ምስጋና ይግባውና ውሾች ቀድሞ ሲሰጡት ከነበረው አገልግሎት እጅግ የላቀ አፈጻጸም እንዲኖራቸው አድርጓል። እነዚህ በልዩ ዲዛይን የተነደፉ የውሻ ካሜራ ስርዓትን የያዙ የተለያዩ ቀለም ያላቸው መነጽሮች ሲሆኑ በመነጽሩ አናት ላይ ካሜራ ይገኛል። ካሜራ የቀረጸውን ተንቀሳቃሽ ምስል በገመድ አልባ ግንኙነት በአቅራቢያው ላለ ተቆጣጣሪ ወይም ውሻውን ላሰማራው ሰው ያስተላልፋል። ፊቱ ላይ የተጫነው ጭንብል ክብደቱ ከ140 እስከ 200 ግራም ብቻ ስለሆነ ለውሻው ምንም ተጨማሪ ሸክም አይሆንበትም። መሳሪያው ፈጽሞ ውሃ ወደ ውስጡ ስለማያስገባ ውሻው በተሰማራበት ውሃ ውስጥ እንኳን ቢንቦራጨቅ ስራውን አያስተጓጉለውም። መነጽሩ ላይ ያለው ካሜራ በሬዲዮ infrared አማካኝነት የውሻውን እንቅስቃሴና የኢላማዎችን ሁኔታ ለተቆጣጣሪዎቹ ያደርሳል። የድምፅ ማጉያና የ speaker system ስላለው ከሩቅ ያሉት ሰዎች የሚያሳድዱትን ታዳኝ ግለሰብ ማነጋገር ይችላሉ። ለምሳሌ እንዳትንቀሳቀስ፣ እጅህን ወደ ላይ አጣምረህ ተኛ መሰል ትዕዛዞችን ውሻው ላይ ባለው speaker አማካኝነት ለተፈላጊዎቹ ያስተላልፋሉ እንደማለት ነው። ቀጣዩ the Ghost Tank ወይም መንፈስ የሆኑ ታንክ ይሉታል። በስሙ ላይ መንፈስ የሚል ቃል ስለታከለበት ይህ መሳሪያ አንድ አስፈሪ ነገር እንዳለው መገመት አዳጋች አይደለም። በስዊድን ጦር ውስጥ የሚገኘው ይህ ታንክ CV 90 120 T Ghost በመባል የሚታወቅ ሲሆን በጠላት ወረራ ላይ ያለውን ቅንጣት እንኳን ትሁን ኢላማ ለማግኘት ልዩ የሆነ የካሜራ ዘዴን የሚጠቀም የጦር ታንክ እንደሆነ ነው የሚነገረው። ይህ መንፈስ ታንክ በ1990ዎቹ መሐንዲሶች ቀላል ክብደት ያለው የእሳት አደጋ መከላከያ ተሽከርካሪ ለመፍጠር ሲሞክሩ ነበር ዋናውን የጦር ታንክ የጠነሰሱት። ታንኩ 29 ቶን ብቻ የሚመዝን ሲሆን 120 ሚሜ ስፋት ያለው መጠነ ዙሪያ አፈሙዝ አለው። አብዛኞቹ ዘመናዊ የሚባሉ ታንኮች ከ40 እስከ 60 ቶን ያክል ክብደት ያላቸውና የአፈሙዝ መጠናቸው አነስተኛ መሆኑ ይታወቃል። በጣም የተራቀቁ የ prototype ስርዓቶች ያሉት ይህ መሳሪያ ከፍተኛ ሙቀት ለመቋቋም የሚያስችለው አቅም ስላለው በከባድ ቃጠሎ ጊዜም ጭምር ደህንነቱ የተጠበቀ ነው። የኤሌክትሮኒክስ programming ስርዓትን በመጠቀም በጣም ፈጣን ቁጥጥር የሚደረግበት ይህ ታንክ አስፈላጊ በሆነ ጊዜ ሁሉ ወደ ተራ መኪና፣ የጭነት መኪና ቅርጽና ሌሎች የተለያዩ አይነት ቅርጾችን እያቀያየረ ራሱን ከጠላት መደበቅ ይችላል። መንፈስ የተሰኘ ቅጥያውንም ከዚሁ እንዳገኘው ይነገራል። ይህ መንፈስ ታንክ ስዊድን ከወራሪ ኃይሎች ራሷን የምትከላከልበት ብዙ የማይገመቱ ዘመናዊ መሳሪያዎች ይኖራታል የሚል ሐሳብ አሰጥቷትም ቆይቷል። ወደ ቀጣይ አለፍን። ቀጣዩ ሜጋማት Development ይባላል። ይህን መሳሪያ በጥሬ ትርጉሙ በመንገድ ላይ የሚታጠፍ ከባድ ተሽከርካሪ ልንለው እንችላለን። ብዙ የተመቻቸ መንገድ የሚፈልጉ ወታደራዊ የመሬት ተሽከርካሪዎች ያሉ ሲሆን አመች ያልሆነ መልክዓ ምድር ሲገጥማቸው ግን ጉዟቸው ይገታል። የጀርመን ወታደራዊ ጠበብቶች ለዚህ መፍትሄ ያሉትን ጠንካራ ቤንግራይንድ ወይም FSG የተባለውን አስደናቂ ተሽከርካሪ እንካችሁ አሉ። ከ9 ቶን በላይ የሚመዝን ሙሉ ለሙሉ ከአልሙኒየም ሰሌዳ የተሰራ ተጣጣፊ ምንጣፍ ይሸከማል። የማጠፊያ መስመር ወይም pulley system በመጠቀም ረግረግና ኮረብታማ መሰል አሰናካይ ቦታዎችን ሲገጥመው ተዘርግቶ ለመተኛት 10 ደቂቃ ያክል ብቻ ይወስድበታል። ከሞላ ጎደል 165 ጫማ ርቀትና ወደ 14 ጫማ ስፋት ያለው ሆኖ በመሬት ላይ ተዘርግቶ ይተኛል።
ይህም እስከ 7 ቶን የሚመዝኑ ታንኮችና መሰል ተሽከርካሪዎችን ለማሸጋገር በቂ ሲሆን፣ ስራውን ከጨረሰ በኋላ በአጭር ጊዜ ውስጥ ተመልሶ በ mechanical system የጭነት መኪና ቅርጹን ይዞ ቁጭ ይላል። በጣም ሁለገብ በመሆኑ እስከ 4 ጫማ ጥልቀት ባለው ውሃ ውስጥ ሊገባ እንደሚችል ይነገራል። ይህም በባህር ውስጥ ሲጓጓዝ ቆይቶ ያላንዳች ችግር የተሸከማቸውን ተሽከርካሪዎች በባህር ዳርቻዎች ያራግፋቸዋል እንደማለት ነው። ወደ ቀጣዩ አለፍን። ቀጣዩ Iron Man ወይም የብረት ሰው ይባላል። በቴክኖሎጂ የተራቀቀ አስገራሚና ሰው ሌላ አይነት ፍጡር የሚያደርገውን የብረት ልብስ ማግኘት እድል ቢሰጠን ሁላችንም እሱን የኛ ለማድረግ ማንኛውንም ዋጋ እንከፍላለን። ይህን የለበሱ ወታደሮች የተሰጣቸውን ኦፕሬሽን በከፍተኛ ፍጥነት ማሳለጥ ይችላሉ። በዚህ የሚታገዝ ሰው ከነበረው አቅም እስከ 200 ፓውንድ ድረስ ጉልበቱ የሚጨምር ሲሆን፣ ከዚህ በተጨማሪም ይህን አጃይብ የሚያሰኝ የኃይል ልብስ ያጠለቀ ኦፕሬተር በአንድ እጁ ብቻ 100 ፓውንድ ቁስን አንከብክቦ ማንሳት ይችላል። መሳሪያው ተጨማሪ ኃይል ከመስጠቱ ባሻገር ወታደሮቹ ተራ ስራዎችን ሲሰሩ ጉዳት እንዳይደርስባቸውና ለዋናው ግዳጅ ኃይላቸውን በከፍተኛ ሁኔታ እንዲቆጥቡ የሚረዳ ነው። የብረት መሳሪያው Guardian Exo በመባል የሚታወቅ ሲሆን፣ ከፈጠራ ስራው በስተጀርባ ያለው ኩባንያ በመከላከያ ቴክኖሎጂ ስራ ተቋራጭነት ስራ ከተሰማራ አስርት ዓመታትን አስቆጥሯል። ከዚህ በፊት exoskeleton የሚባል መሰል ምርት ያስተዋውቁ የነበረ ሲሆን፣ አሁን እሱ መሳሪያ 200 ፓውንድ ማንሳት የሚያስችል አቅም ላይ ደርሷል። የመሳሪያ ስራውን ለማቀላጠፍ ብዙ ሴንሰሮችን በመጠቀም በ exoskeleton በኩል መረጃዎችን በመሰብሰብ ወደ አንድ የመረጃ ቋት ያሰባስባል። መሳሪያው ስራውን እንዴት እንደሚከውን የሚወስን የኮምፒውተር ፕሮግራም በመጠቀም የሚንቀሳቀስ ሲሆን፣ ቀጥሎም እነዚያ መሳሪያዎች በመገጣጠሚያዎቹ ውስጥ ያለውን የሃይድሮሊክ ፈሳሽ ፍሰትን በመጠቀም ወደሚቆጣጠሩት ተከታታይ ቫልቮች ይላካሉ። ከዚያም የሲሊንደር አንቀሳቃሾችን እየገፋ በሮቦት እግሮች ላይ እንደ ጅማት የተጣበቁ ገመዶችን ወዲያና ወዲህ እያላወሰ ስራውን ያቀላጥፋል። የዚህ ቴክኖሎጂ ውስንነት የአፕሊኬሽን እጥረትና ስራውን ለመስራት ከዋና ኤሌክትሪክ ኃይል ማመንጫ ጋር በገመድ ማያያዝ ስለሚያስፈልገው ብዙ ርቀት አለመጓዙ ነው። ይህን መሳሪያ የገጠመ ሰው ማለቂያ የሌለውን push up ማድረግ የሚችል ሲሆን፣ ስንት አስቆጠረ የሚለውን ለማወቅ መቁጠር ብትጀምሩ እንኳን ደክሟችሁ ታቆማላችሁ እንጂ push up ኡ መጨረሻ አይኖረውም። ለዛሬ እዚህ ላይ አበቃን። በቸር ያቆየን።